ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ በዛሬው ዕለት እጅግ ሰበር የሆነ መረጃ እየወጣ ይገኛል። ኤርትራ ከህወሓት ጋር እንግዲህ አዲስ ጥምረት ወይም ጸምዶ ጀምረናል በሚለው ሰበብ ከፍተኛ የትግራይ ተወላጆችን በህዝብ ማመላለሻ አውቶቡስ እንደ ነዋሪዎች ገለጻ ከሆነ በማስገደድ ወደ ባድሜ እየጫኑ ይገኛል ማለት ነው። ይህም በተመለከተ ይዘንላችሁ ቀርበናል። እንዲሁም ደግሞ ከፍተኛ የፋኖ መሪ የነበረው እርስ በርሳቸው እንግዲህ እርምጃ እንደተወሰደበት መረጃዎች ወጥቷል። በተለይ የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ ህዝባዊ ድርጅት በሁለቱ መካከል በቀጠለው ሰጣ ገባ ምክንያት አንድ ከፍተኛ የፋኖ አመራር ህይወቱ እንዳለፈ እሱን በተመለከተ ሁሉ ይዘንላችሁ ቀርበናል። እስከ ፕሮግራም ፍጻሜ ከኔ ጋር እንድትቆዩ በአክብሮት እየጠየቅኩ ወደ ቀዳሚ ወደ ቀጥታ ሳልፍ ከኤርትራ ጸምዶ ቀጥሏል በሚለው እንግዲህ በሰሜን ምዕራብ ትግራይ ዞን አዲ ነብሪት ኤድ ተብሎ በሚጠራው እንዲሁም ሽራሮ እና የጋሸና አካባቢዎች ነዋሪዎች ማለትም ገሃሎ፣ ሰንበል፣ ገዛ ጋህሮ ተብሎ በሚታወቀው ባድሜ እንዲሁም ሸሸቢት፣ ሸላሎ፣ አዲ ተክላይ፣ የላይኛውና የታችኛው ደዳ ተብሎ በሚታወቁት እንዲሁም ሸምበኮ እና ሌሎችም አካባቢዎች ነዋሪዎች በዛሬው ዕለት እንግዲህ ሐምሌ 27 2017 ዓ.ም ከኤርትራ ጋር አንድነት ወይም ጸምዶ እንፍጠር በሚለው በርካታ የትግራይ ተወላጆችን እንግዲህ ወደ ባድሜ እንግዲህ እያመላለሰ ይገኛል ማለት ነው። በተለይ አዝ በፊት እንግዲህ መረጃዎችን ገልጸንላችኋለን። ታስታውሱ እንደሆነ በትግራይ ክልል በተለያየ አቅጣጫ የሚገኙት ማደያዎችን ህወሓት እንግዲህ ማንኛውም ተሽከርካሪ እንዳይቀዳ እገዳ ጥሎ ነበረ። እንግዲህ ለዚህም እንግዲህ ለግዳጅ በዛሬው ዕለት እንግዲህ የህዝብ ማመላለሻ አውቶቡሶችን እንዲውል በማሰብ እንደሆነ አዝ በፊትም መረጃዎች እየወጣ ይገኛል። እንግዲህ ይህን ተግባሩን በዛሬው ዕለት ይፋዊ እንቅስቃሴ መጀመሩን እያሳየን ይገኛል ማለት ነው። ከዚህ በፊት እናስታውሳለን። ለሁለተኛ ጊዜ የሀገር ሽማግሌዎች፣ ታዋቂዎች፣ አርቲስቶች እንዲሁም እንግዲህ ታዋቂ የሚባሉት በኢትዮጵያ በሀገራችን ማለት ነው ለህወሓት እንግዲህ ለሽምግልና ይሄ ለሁለተኛ ጊዜ ወደ መቀሌ ማቅናታቸው ይታወሳል። በተለይ እንግዲህ የሁለተኛው እንግዲህ በድጋሚ የትግራይ ወጣቶች ለጦርነት እንዳይቆሰቆሱ በሚለው ሰበብ ይህን ለማርገብ እንግዲህ የሀገር ሽማግሌዎች ግድ ወደ መቀሌ ማቅናት ነበረባቸው። ነገር ግን የትግራይ ጊዜያዊ አስተዳደር ጀነራል ታደሰ ወረደ እንደገለጹት እኔ ያለሁ ጦርነት አይነሳም የሚል ማስተባበያ ሰጥቶ ነበር። ነገር ግን ይህ እንቅስቃሴ ከማስተባበያ ውጭ መሬት የወረደ አይመስልም። ዛሬ በይፋ እንግዲህ ከሻዕቢያ ጋር ጸምዶ ወይም ጥምረት እንፍጠር በሚለው ወደ ባድሜ እያቀና እየተመለከት ነው። እንደ ነዋሪዎቹ ገለጻ ከሆነ ግን የአካባቢ ተወላጆችን በማስገደድ ወደዚህ ቀጠና እንዲጓጓዙ እየተደረጉ ነው የሚል መረጃ ወጧል ማለት ነው። ሌላኛው ጉዳይ ከአማራ ክፍለ ጦር ዘመቻ መምሪያ ኃላፊ የነበረው አርበኛ ሰፊው እጅጉ ራሱም እንግዲህ የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ ህዝባዊ ድርጅት በሁለቱ መካከል እንግዲህ ሰጣ ገባ ወደ አንድነት ሳይመጡ የቀሩበት ሁኔታ እየተመለከትን ነው። ይህ እንግዲህ ፋኖ ኃላፊ ዋናው ሰፊው እጅጉ በተለይ የአማራ ፋኖ ህዝባዊ ድርጅት አባል እንደነበረ ነው የሚታወቀው። በነ ደረጀና በነ እስክንድር እንዲሁም ደግሞ በነ መከታው ማሞ ስር ያለ ዋና የካራማራ ክፍለ ጦር መምሪያ ኃላፊ እንደነበረ ነው። ስለዚህ መረጃው ራሳቸው እንደገለጹት ከሆነ የአማራ ፋኖ ብሔራዊ ኃይል በነ ሀብቴ ወልዴ የሚመራው በእነሱ እርምጃ እንደተወሰደበት ነው የሚያመላክተው ማለት ነው። ስለዚህ እጅግ በጣም የሚገርምና የሚያሳዝን ጉዳይ ነው። ሌላኛው እዚህ ጋር አያይዘን የምናልፈው ቀጥታ በዛሬው ዕለት የአዲስ አበባ ኮሪደርን በተመለከተ እንግዲህ አስመርቋል ማለት ነው። በተለይ ከእንጦጦ እስከ 4 ኪሎ ያለው የኮሪደር ልማት ተጠናቆ እንግዲህ ለህዝብም ለአገልግሎትም ክፍት ሆኗል ማለት ነው። በእጅጉ እናመሰግናለን። አዲስ አበባ እንግዲህ እንደ ስሟ አዲስ እያረጓት እየተሞሸረች ትገኛለች ማለት ነው። ስለዚህ የጣይቱ ትንቢት እየተፈጸመ ነው። እንዲህ እጅግ ደስ የሚል ጉዳይ ነው። እንዲሁ አንዳንዶች ከዚህ በፊት እየተመለከቱ ነበር ስለ በአዲስ አበባ ስለተከሰተው ጎርፍ እንዲሁ ማስተባበያ እየሰጣችሁ እየተመለከቱ ነበር። ይህ ስለ ጎርፍ አደጋ በተለይ ከሀገራችን consider ሳይሆን ከዓለም አቀፍ ጋር consider ብናደርገው መልካም ነው። ምክንያቱም በቻይና አንድ እየተከሰተው ነው የጎርፍ አደጋ እናስታውሳለን። ብዙ የሰው ህይወት እንዳለፈ፣ እንዲሁም በተመሳሳይ መልኩ በአሜሪካም የተከሰተ የጎርፍ አደጋ አለ። ይህ natural ክስተት በተለይ በሀገራችን በአዲስ አበባ እንዲሁም ካለው ከአየር ንብረት ጋር ሲከሰት እንዲሁ የመንግስት ኮሪደር እያልን ከማጣጣል ይልቅ ብንቆጠብ፣ ፈጣሪ እንዲሁ አየሩን ይባርክልን ከማለት ውጭ፣ ምክንያቱም ይሄ የተፈጥሮ ጉዳይ ነውና ምክንያት ወይም ሰበብ ላይሆንም። እንዲሁ አንዳንዶች ከዚህ በፊት እንደተመለከቱኝ Drainage system የሌለው ኮሪደር የሚባል አለ። Drainage system አንዳንዴ ስታንዳርዱን በጠበቀ መልኩ ቢሰራም natural ደግሞ በዛ ልክ ተመጥኖ አይመጣም። ምክንያቱም natural የሚመጣው አንዳንዴ ከተመጠነው ወይስ የተመጠነ ባደረግነው ልክ አይደለም። ሰው በተገነዘበው ወይም ደግሞ ካለው ነባራዊ ግንዛቤ ውስጥ በማድረግ ነው የሚሰራው እና እንዲሁ በዚህ ብንረዳው ማስተባበያ ወይም ማጣጣያ ባይንጠቀምበት፣ ሲሰሩ ብናሞግስ ሲያጠፉ ብንወቅስ ይሻላል የሚለው መልእክት ማስተላለፍ እፈልጋለሁ። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም እያልኩኝ በተለይ በዛሬው ዕለት እጅግ በሚያሳዝንም ልብን በሚሰብር መልኩ ህወሓትና ሻዕቢያ እነዚህ ወንበዴዎች እየሰሩት የሚታየው በእጅጉ የሚያሳፍር ነው። እነዚህ እኮ ዘመናዊ ሌቦች ወይም ደግሞ ዱርዬዎች ናቸው ማለት ይቻላል። ምክንያቱም የተደራጀ ዱርዬ ነው። በቃ ይህ ግልጽ ነው። የተደራጀ ዱርዬ ለህዝብ ለተተኪ የማያስብ ነው። ሰሜን ላይ የትግራይ ወጣቶችን ህይወት የቀጨ፣ ዛሬ በደም የሰከሩ አልበቃቸው ብሎ ለሁለተኛ ለሶስተኛ ጊዜ ራሱን እያደራጀ፣ ሰው ራሱን እያደራጀ ለልማት ይወጣል። እነዚህ ደግሞ ሰውን እያደራጁ የወጣትን ህይወት እየበሉ ይገኛሉ ማለት ነው። በተለይ በአፍሪካ ቀዳሚ ከሚባሉት ሀገሮች ዜጎች ስደተኝነት ከሚታወቁት አንዷ ኤርትራ ነች። ዛሬም የኤርትራ ወጣቶችና ወጣቶች ስራ ከመፍጠር ይልቅ ሰርግ ይመስል ለውትድርና ለጦርነት እያዘጋጁ የሚገኙበት አንዱ አመላካች የሆነው ዛሬ በይፋ እንቅስቃሴ ጀምሯል ማለት ነው። ይህን ደግሞ ለአንዴና ለመጨረሻ ጊዜ ምላጭ እስኪስቡ ድረስ የሀገራችን መንግስት በትዕግስትና በተጠናና በተናበበ መልኩ እየጠበቀ ይገኛል። በተለይ ሁመራና ቡሬ ተብሎ የሚታወቀውም በተጠንቀቅ ላይ ነው። አንድና አንድ በዚህ በፊት እናስታውሳለን። በተለይ ህወሓት በሰሜን ጦርነት ጊዜ በጀመረበት ጊዜ ከአንዴም ሁለቴ ከሁለቴም 13 ጊዜ ሞክሮ የተከዜን መሬት ሊረግጥ አልቻለም። ምክንያቱም ተከዜ ወይ ደግሞ ወልቃይት ማለት ቀጥታ ከሱዳን ጋር የሚያገናኝና ለመሳሪያም ለማዟወር የሚመች ነበር። ነገር ግን ሳይሳካለት የቀረ መንግስት በተናበበና strategical የሆኑትን ቦታዎች ከፍተኛ ትኩረት ሰጥቶ ነው የሚሰራበት። አሁንም ቢሆን strategical የሆኑ ቦታዎችን ለህወሓትም ለሻዕቢያም አመች የሆኑትን እንደ ሁመራ እና እንደ ቡሬ የሚባሉትን strategical ቦታዎች በተጠንቀቅና ዝግ በማድረግ የከፍተኛውን mechanized በማስቀመጥ መንግስት እየጠበቀ ነው የሚገኘው። ስለዚህ ምንም የማያሰጋ ነገር የለም። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም እንላለን። በሌላ ቪዲዮ እስክንገናኝ subscribe በማድረግ ጠብቁን። ሰላም ለሀገራችን፣ ሰላም ያደርግልኝ።